የበጎች ራስ ምታት ትላንትና በራሷ እንዴት መቆም እንዳለባት፣ በራሷ እንዴት እንትን ማለት እንዳለባት፣ መቁረጥ እንዳለባት አሳይታለች ማለት ነው። እንግዲህ በጎቹ ውሃ እየጠጣችሁ ከነ ቡቼ፣ ቡቼ ነው ቡቻ ቤቷ መጥተው ነበር፣ አስጎብኝታቸዋለች። ግን ቡናውን ሳይጠጡ በመሄዳቸው ቅር ብሎኛል እኔ ራሱ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን እህቶቼ እንዴት ናችሁ? ደህና ናችሁ? በነገራችን ላይ ማለት ነው የጥቁሩ ልጅ አይመቸኝም። እኔ ለመሰላችሁ ረጋ ብሎ ማውራት አይችልም። ነገሮችን በእርጋታ ማውራት አይችልም። ሰው ሲያይ ጸብጸብ ጸብጸብ ይለዋል ማለት ነው። እና ስህተት ብዙ ስህተት አለብህ። ስህተትህን ማመን አለብህ። እህትህ ናት ሚስት ወደ ቤቷ እንድትመለስ አንተ በትዕግስት ሁሉንም ነገር ማስተካከል አለብህ እንጂ እንደዚህ ግንፍል ግንፍል ብለህ ነገሮችን ማበላሸት የለብህም ማለት ነው። እና እነ ቡቻም ትናንትና እያወሯት ነበር፣ እውነት አለን ምናምን። ሩታዬም እነሱ ጋር ያለውን እውነት መስማት አለብሽ። ወደ ትዳርሽ ወደ ቤትሽ መመለስ አለብሽ። ግን አንዳንድ በጎች ማለት ነው የምትሰድቧት አብርሽ ጀግና፣ አብርሽ እንደዚህ comment ላይ ማለት ነው እና ሩታ ትገልበጥ ምናምን እያላችሁ፣ ኧረ ጀግና ናት። የምሬን ነው የምላችሁ። እናንተ ስትሰድቧት እሷ ደግሞ እናንተን ታቃጥላችኋለች ማለት ነው። እሷ ብቻ ሳትሆን ያው ባልና ሚስቶች ያው ባልና ሚስት ከአንድ ወንዝ ይቀዳል አይደል የሚባለው፣ ቅጥል ያደርጓቸዋል። አበጋዝ ያው ባይመቸኝም እና ማለት ነው family፣ ሩታ የኔ ጀግና እንደዚህ ሆነሽ ስላየው በቤት ስለመጣሽ በጣም ደስ ብሎኛል። ሁሌም ብቻሽን ከድራማው ወጥተሽ ማለት ነው ብቻሽን እንደዚህ ብትመጪ ደስ ይለናል ማለት ነው። አብዛኞቻችን ደስ ይለናል ይመስለኛል። እና በጎቹ እንግዲህ እየተንጫጫችሁ ማለት ነው እየተንጫጫችሁ እየሄዳችሁ እየጠጣችሁ ወተቱን ማለት ነው ለጨጓራችሁ እና ማለት ነው። ያው ትላንትና ጭቅጭቅ መሀል ላይ ተፈጥሯል። ያ ልጅ ነው ጭቅጭቅ የፈጠረው ማለት ነው። ለምን እንደሆነ አላውቅም። ሁሌም ጸብጸብ ይለዋል። ያ አሁን አንዱ ልጅ ይሻላል እንደውም ረጋ ያለ ነው። ይሄ ግን የሆነ ጸብጸብ ይለዋል ምናምን ጋንጩሯም ነገር ነው። የምሬን ነው የምላችሁ። ጥቁሩ ማለት ስሙ እኔ ስማቸው አያዝልኝም በነገራችን ላይ ማለት ነው። አቡሽ ነው አቡላ ነው የሚባለው እና የሆነ በቃ አይደለም የሆነ ምን ልበላችሁ ሰውን ለማስታረቅ ሳይሆን ጸብ ነው የሚወደው። የሆነ ግርግር ይወዳል። የሆነ ሰላም አይፈልግም። መጣላት ምናምን ምናምን ነው የሚፈልገው ማለት ነው። እና ቡናው ሳይጠጣ ያፈላችሁ ምሳ ሳይበሉ ምናምን በቃ ልጅቷ ደክማ በዚህ እንትኗ የሰራችውን ነገር ሳይጠጡላት በመሄዳቸው በጣም ነው የሚያናድደው ማለት ነው። እና እነ ቡችላ ነው ቡችላ እና እነሱም ያው ለማስተካከል ነው እንግዲህ የሄዱት እና ማለት ነው። ሩታዬ ወደ ቤትሽ ተመለሺ። ያው ቤቱ ያንቺ አይደለም እናውቃለን። ከላይ ደግሞ ያየነው ነገር አለ። ካሜራማኑ ደግሞ ትንሽ ትንሽ ዝቅ ደግሞ ብታረገው ደስ ይለን ነበር ማለት ነው። እና ሩታዬ ለማንኛውም እንዲሆነች ስላየንሽ የሰውን ወሬ የሰውን ምንድን ነው የሰውን ስድብ ንቀሽ በቃ የሚሳደቡትን ንቀሻቸው እንደዚህ ሆነሽ ስለመጣሽ ደስ ብሎኛል በራስሽ ቻናል ማለት እና comment ላይ ስትገቡ ማለት ነው አብርሽ ጀግና ምንድን ነው የሰራው ጀግና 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 የምትሉት ማለት ነው። ጀግና ሩታ ናት፣ የሴት ጀግና ማለት ነው። እና በቃ ሴትነቷ ሴት ምን ያህል እንደምትችል አሳየቻችሁ ማለት ነው። ይሄ ለእናንተ ትምህርት ነው፣ ለበጎቹ ማለት ነው። ይሄ አሁን እሷ እዚህ ጋር አሁን እንትን ያለችው ነገር ለእናንተ ትምህርት ነው፣ ትማሩበታላችሁ። ገባችሁ?